ማልኮም ኤክስ ኢትዮ በዩቲዩብ፣ በፌስቡክ፣ በኢንስታግራም እና በትዊተር ገጻችን ያገኙ። የተለያዩ መረጃዎችን በቀላሉ ያገኛሉ።
አሰላሙ አለይኩም ወራህመቱላሂ ወበረካቱ። እንግዲህ እንደምታዩት ነው በአፋር አካባቢ ላይ የደረሰው የጎርፍ አደጋ። እንግዲህ የሰው መኖሪያ ቤቶችን በዚህ ደረጃ ውሃው ውጧቸው እንደምታዩት የዲሽ ሳህን መሬት ወድቆ ከመኖሪያ ቤቱ ሰው በዚህ መልኩ ተፈናቅሎ ቤቶች ባዶ ሆነዋሉ። የምናየው ነገር እውነት የሚያሳዝን ነገር ነው፣ እንደምታዩት ነው። ስለዚህ ለእነዚህ ወገኖች አለመድረስ ከባድ ነው። ከሰው መኖሪያ ቤት በእንደዚህ አይነት ፓምፖች ውሃ የማስወጣት ያክል በጣም ነገሩ አዳጋች ነገር ሆኗልና ሁላችንም በመረባረብ እነዚህ ወገኖቻችንን ልንደርስላቸው ይገባል የሚል ሀሳብ ለመስጠት ያክል ነው። ሀቂቃ በጣም የሚገርም ነገር ነው እያየሁ ያለሁትም፣ ቤት ግማሽ ድረስ እንዲህ ተውጦ ማየት። በዚህኛውም side በኩል እንግዲህ እንዲህ የተንጣለለው ውሃ ያው ሰዎችን ከቤት ንብረት እንደዚሁ አፈናቅሏል። ስለዚህ ሁላችንም እውነት ለመናገር ያው ሰው እቃውን በመኪና እየጫነ ቦታ ራሱ እየቀየረ ያለበት ነገር ነው ያለውና ስለዚህ ኢንሻአላህ እኛም ከእናንተ የተቀበልነውን አማና በማድረስ ረገድ ቢያንስ ቢያንስ ኢንሻአላህ እናንተ የላካችሁን ነገር በማድረስ ለጊዜው የሚሆነ ነገር እናደርሳለን ብለን እናስባለን። ኢንሻአላህ ከፊት ለፊት ያው የምትመለከቱት ሰው ከቤቱ እቃውን አውጥቶ እያወጣ ውሃ ቤት ውስጥ ገብቶበት ብቻ ይከብዳል የሚታየው ነገር። እና ሐቂቀተን ኢንሻአላህ ሁላችንም በተለይ በዚህ በፍልውሃ ተውፊቅ መስጂድ ውስጥ በሚደረገው ለአፋር ወገኖቻችን የሚሰበሰበውን ነገር ደከመኝ ሰለቸኝ ሳትሉ በጉልበት የምትካድሙ እንዲሁም ንብረቶቻችሁንም ገንዘቦቻችሁንም እያመጣችሁ አስተዋጽኦ የምታደርጉልን ሰዎች ለእንደዚህ አይነት ወገኖቻችሁ ነው የሚደርሰውና ስለዚህ ኢንሻአላህ እኛም አማናችሁን ይዘን ቦታው ድረስ ተገኝተን ያለውን ነገር ለእናንተም ሰደቀተል ጃሪያ ነው የሚሆነው፣ ከባድ ሰደቃ ነው የሚሆነው። ነቢ ዓለይሂ ሰላቱ ወሰላም በሐዲሳቸውም እንደተናገሩት የወንድሙን ጉዳት ወይም በደረሰበት መሸቃ ጊዜ ላይ የደረሰለት ሰው አላህ ስብሓነሁ ወተዓላ እሱንም ከጭንቅ እንደሚፈርጀው ተናግረዋልና መተባበራችን ለራሳችን ነው የሚሆነው። ኢንሻአላህ ያለውን ነገርም እየተከታተልን ወደ እናንተ የምናደርስ ነው የሚሆነው ኢንሻአላህ። ስለዚህ ሁላችሁም በያላችሁበት መሳተፋችሁን እንዲሁ ቀጥሉ። አሰላሙ አለይኩም ወራህመቱላሂ።
አብሽሩ። እንግዲህ እስከ ዛሬ ለፍተዋል፣ ደክመዋል። እኛም እናግዛለን። አሁንም ይሄ ጉዳት ስለደረሰ በዓሉ አማካኝነት የፈረሰውን ቤት እኛ እናሰራለን። ሙሉውን ወጪ ሸፍነን እኛ እናሰራለዎታለን ኢንሻአላህ። በምንችለው ሁሉ ደግሞ እሱን እናግዛለን። አላህ ይጠብቅን። አብሽሩ፣ አብሽሩ ማይ፣ አላህ ያግዛችሁ ኢንሻአላህ። ከጎንህ ነን፣ አይዟችሁ። አብሽሩ ማይ።
ወተት ይጠጣል ነው የምትለው።
ሕክምና ግን
ሕክምና እዚሁ ባለው ነው ታክሞ እንግዲህ ሙከራ ተደርጓል።
አግኝቷል ሕክምና?
ሕክምናው እዚሁ ስለሆነ ይሄ ልጅ ወረዳ ውስጥ ባለው እንትን ምንም መፍትሄ ሊያደርጉት አይችሉም። ምክንያቱም አቅሙ የነሱ አቅምም አይደለም።
ምግብ ነበረው ጤና ጣቢያ?
እንግዲህ ወተት ነበረው፣ ወተት አልቋል፣ ሂጂ ነው የተባልነው።
ወተቱ ነው መድኃኒቱ። ወተቱ ነበረ አልነበረም?
አልቋል ተብዬ ነው የሸኙኝ ነው የምትለው። ሽሮፕ ሰጡኝ፣ ወተቱን፣ ከዛ ለውዝ ቅቤ ብይ ብላ ተብዬ ነው የላኩት ነው የሚለው።
የለውዝ ቅቤ ማለት ያው Plumpy'Nut።
አዎ፣ Plumpy'Nut እና ይሄ ነው። አዎ።
ሪፈራል ሆስፒታል የግድ መሄድ አለበት።
እስቲ ፋይንታ
አብሽር ያላ።
መሐመድ፣ መሐመድ፣ መሐመድ ሲዲሖ ያክኑሪ አውራ ዋዕዲክ ዱዴኒ ገባት ቢያ።
حجي كوك درتنا تبلي.
ها?
አንዱም አለ።
ማያና አክልሚያና ሰመራ ካልወሰዳቸው እዚህ ሊጠቀሙ አይችሉም።
ከመራ ወላ ወ ኢንጆር ሐለ ድልሳወያ
ይህንን ግንዛቤ ውስጥ ተሰርቶ ያው ያ የነበረው የእነ ሱልጣን ህልምም አሁንም ይህንን አልፎ ለኢትዮጵያ ሙስሊሞችም ትልቅ ዩኒቨርሲቲ እንዲሰራና ተፈጽሞ እንድናይ ያው ይሄ ሁላችንም እናንተም ያው ቅስቀሳ ማድረግ ግዴታችን ነው እና ያ የነበረው ዩኒቨርሲቲ የሚቀጥል ነው። አዲስ አልነበረም ነው። የመጀመሪያው ዩኒቨርሲቲ high school የተከፈተው እዚህ ነው፣ ኒዛሚ አዲስ አበባ ከመከፈቱ በፊት፣ የትም ኢትዮጵያ ከመከፈቱ በፊት ቅድሚያ የነበረው የዚህ የሱልጣን አስተማሪዎች ከውጭ አምጥተው ነበር። በነገራችን ላይ እዚህ ሲያስተምሩ የነበረው።
አይ ሱልጣን አሊ ሚራህ እንግዲህ የእሳቸው አላህ ይዘንላቸው እንደ ኢትዮጵያ ሙስሊም ትልቅ ባለውለታ ከሀገር ጀምሮ በተለይ ዑለማዎቻችንን በእኛ በራሳችን በምናውቀው የኛ አያት የሆኑትን ሙፍቲ ሀጂ ከቢርን በሙሉ ሀያታቸው ሱልጣን ነበር ነፈቃ የሚያደርጉላቸው፣ ማዲ የሆነ ነገር የሚጠብቋቸው።
አላሁማ
ለኢትዮጵያ ዑለሞች በአጠቃላይ ሰነድ ነበሩ ሱልጣን። ሙሽ አፋር አይደለም ወሎ አለ የሚባለው አሊም በየቦታው አለ የሚባለው አሻራ የሌለበት የሱልጣን እጅ ያላረፈበት ዒልምን ለመጠበቅ ዲኑን እስከ መጨረሻው ሀያታቸው ድረስ ኢስላምና የሙስሊም ማህበረሰብ ቀድያ ሲያስጨንቃቸው የነበሩ አባት ናቸውና ይህንን እውን የማድረግ ኃላፊነት የትውልዱ ነውና ሐቂቃ እኛ አሁን ባለው ተጨባጭ አዲስ የተቋቋመው ኮሚቴ ጋር በመነጋገር እንደ ክልል መንግስትም እንደ ሀገርም ደግሞ ሙስሊም ማህበረሰብ ትንንሽ ነገሮችን አዲስ የተሰሩ የጠፉ ነገሮችን እንሰራለን እያለ አዲስ ነገር እናመጣለን ይላል ሙስሊሙና እንደዚህ ታሪካዊ የሆነ ቅርስና የራሱ ማንነት ይሄን አደራ መጠበቅ ኃላፊነት ነው፣ አማና ነው። ኢንሻአላህ እኛም እንደ አንድ የቤት ስራ አድርገን ወስደን ማህበረሰባችንን ከምናስታውስበት ጉዳይ እንደምናደርገው ነው አማና የምንወስደው ቢኢዝኒላህ። የሁላችንም ኃላፊነት ነው።
ነገሩ ይሄ ትልቅ ፕሮጀክት ነው። ትልቅ መጀመሪያ የክልሉ መንግስት ስራውን መጀመርና መነቃቃትና እንትን ማለት ይኖርበታል መሰለኝ። አሁን ማናው ተራ ድርጅትና ሌላ ድርጅት የውጭ ድርጅት መጥቶ ይሄን እሰራለሁ ይሄን አሳድሳለሁ ማለት በእንትኑም በኩልም ሆነ እንደ ኃላፊነትም ከሆነ ያው ክልሉ መንግስት ነው። ግን ክልሉ መንግስት ቢሆን ምናልባት ሌላው ሙስሊሙ ህብረተሰብ መቆም ያለበት ይሄ ግዴታ መቆም ታሪካችን ነው፣ ቅርስ ነው፣ እስላማዊ ማዕከል ነው። ይህ ማዕከል ደግሞ ለአፋር የሚገባ ማዕከል ነው። ለአፋር የሚገባ ማዕከል፣ ለአፋር የሚገባ ማዕከል በዚህ መልኩ ተሰርቶ እስከ ዛሬ ድረስ 15 ዓመት 20 ዓመት ድረስ መቆሙ የሙስሊሙ ታሪክ ጠባሳ፣ ጥቁር ጠባሳ ነው። ሙስሊሙ ይህንን ከቆመበት አንስቶ እስከ መጨረሻ ድረስ አለማድረሱ አለመቻሉ ይሄ የእኛ እንትናችን ነው። አሁንም ወደፊት መደረግ ያለበት ነገር ከክልሉ መንግስት ጋር ሆኖ ያለውን አሁን ያለውን ሁኔታ ታይቶ ያለፈውን የሰውየውን ምናልባት ሀቁ ሊኖረው ይችላል። እሱንም ሀቅ ታይቶ ማንቀሳቀስ ይሄ ግዴታችን ነው። ኢንሻአላህ አላህ ይወፍቀን። ሁሉ ነገራችን ማሳደስ አለብን። እኛ ብዙ የምናሳድስ ነገሮች አሉ። ብዙ ነገሮቻችን እንደዚህ ሆኖ የቀሩ ነገሮች አሉ። አላህ ያግዘን።
ድምፆቱን ከፍ አድርጉ ማዘር።
ቁጭ ብያለሁ። መቼም ደህና አልሐምዱሊላህ መስጊድ ደጃፍ ተቀምጫለሁ እንጂ ይኸው ጠያቂ የለው ወኪል የለውም። ልጄ ወኪል የለውም፣ አዋኝ የለውም። አልሐምዱሊላህ።
ስለ ልጆት አውሩን እስቲ። ምን አይነት ሰው ነበር? ምንድን ነው ህመሙ?
ድሮ ልጁማ ሱቅ ነበር የሚሰራው፣ ነጋዴም ነበር፣ ሱቅ ነበረው፣ ባለማድረግም ነበር። ያ ሁሉ ቀረ፣ ፈረሰ። ያው መኝታ ላይ ቀረ። ቢጣል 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 ተሳለ። ይኸው ቁጭ ብለናል። መጨረሻውን ውሃ ድማ አበሳቆለ።
እርሶ ነው የሚንከባከቡት?
በህዝብ ነው፣ ህዝብ በሚሰጠኝ፣ ህዝቡ በሚረዳኝ
አብሯቸው የሚደግፋቸው ኢዛና አለና ኢዛና እስቲ አውራ።
አዎ፣ በህዝብ ነው።
ና ወደዚህ።
ና ወደዚህ ጠጋ በል።
ና። ነው ውስጥ ግባ።
ከውሃ ነው አሁን አፈናቅሏቸው እዚህ በህዝቡ እርዳታ ነው አሁን እዚህ የመጡት። ይሄን የመስጊዱን ቦታ ተከራይ ያላቸው ነው። የአካባቢውም ሰው የቻለውን ሰው እያወጣ እየደገፋቸው ነው ያለው። እሱ ልጁ በጣም በዚህ አካባቢ አንደኛ የሚታወቅ ሀብታም የነበረ ሰው ነው። አሁን ያ ሁሉ ነገር ከስሮ ምን ብሎ በቃ ብዙ ደክሟል። ሽማግሌዋ የእናቱ እህት ናት። እሷ ናት አሁን እየደገፈች ያለችው። ሌላ የሚንከባከበው ሰው ማንም ሰው የለም። አስራ ምናምን ዓመት የሆነው ነው። በቃ የዛሬ ትግል እዛ ውስጥ ዝም ብሎ በቃ ታስሮ ነው ያለው በመከራ ነው። አንዳንዴ ደህና ይሆናል። አሁን ደግሞ ወደዚህ ቤት ከተቀየረ በኋላ ደግሞ የባሰ ችግሩ በጣም ብሶበታል። በጣም ብሶበታል ችግሩ።
የአእምሮ ህመም ይዞት ነው እና እንደዚህ ነው ያለው። ቤቷ በውሃ ተወስዷል። ቤቷ በጎርፍ ወስዷት ነው። እዚህ የመስጂድ ቤት
የመስጂድ ቤት እኮ ነው፣ ተጠለው ነው።
ተጠለው ነው የሚኖሩ።